የሕዝብ ተወካዮች ምክር ቤት 13ኛ መደበኛ ጉባኤውን ጠቅላይ ሚኒስትሩ በተገኙበት አካሂዷል። በጉባኤው ላይም ጠቅላይ ሚኒስትሩ ከሕዝብ እንደራሴ ምክር ቤት አባላቱ ለተነሱላቸው ጥያቄዎች ምላሾችና ሰፊ ማብራሪያዎችን ሰጥተዋል። ጠቅላይ ሚኒስትሩ በትኩረት ማብራሪያ ከሰጡባቸው ጉዳዮች መካከልም የኢኮኖሚ እድገት፣ የኑሮ ውድነት፣ የግብርና ልማትና የሕግ ማስከበር ዋና ዋናዎቹ ጉዳዮች ናቸው። የኢኮኖሚ እድገትን በተመለከተ በዋነኝነት የሚጠቀሰው የኑሮ ውድነት ችግር ሲሆን የዋጋ ግሽበቱም 33% መድረሱን ጠቅላይ ሚኒስትሩ አብራርተዋል። የኑሮ ውድነትን ችግር ለመቅረፍም የተለያዩ የመፍትሄ አማራጮች መኖራቸው የተጠቀሰ ሲሆን ከነዚህ ውስጥም የጓሮ አትክልትን በስፋት ተደራሽ ማድረግና በትኩረት እንዲሰራባቸው ማድረግ በዋነኝነትም የተጠቀሰ ሲሆን በተለይም በመዲናዋ የእሁድ ገበያ በስፋት እየተካሄደ መሆኑ አንደኛው ተጠቃሽ መፍትሄ ሲሆን ይህንንም የእሁድ ገበያ በተለያዩ የሀገሪቱ የክልል ከተሞች ለማዳረስም በትኩረት እንደሚሰራ ጠቅላይ ሚኒስትሩ አብራርተዋል።
Prime ሚኒስትራችን የሕዝቡን ጥያቄ ባገናዘበ መንገድ የተከበረው ምክር ቤት የጠየቁት ጥያቄዎች በአግባቡ ተመልሷል ብዬ አምናለሁ። ምክንያቱም የህግ የበላይነት ከሳቸው ብቻ አይደለም ያለው፣ የህግ የበላይነት ከኛ ነው የሚጀምረው ማለት ነው። እኔ በቤቴ በሰፈሬ ሰው በቤቱ ነው ህግን ማስከበር ያለበት። ይህ ማለት ምንድን ነው? ሁሉም ነገር ለጠቅላይ ሚኒስትራችን ብቻ የሚመለሱ ነገር አይደለም። ምክር ቤቱ የጠየቀው አካል ጭምር ይመለከተዋል ማለት ነው። እኔ የምንሰራው ማለት ያስፈልጋል።
በኑሮ ውድነትና በህግ ማስከበር ዙሪያ ላይ ያጠነጠነ ይመስለኛል እና የኑሮ ውድነቱን ጉዳይ ላይ ከመሰረቱ ማየት ያስፈልጋል። ሌላው ደግሞ አሻጥረኛ ነጋዴዎች አሉ። እነዚህ አሻጥረኛ ነጋዴዎች መንግስት አንድ እግሩ እዛ አንድ እግሩ እዛ ሳያቆም እርምጃ መውሰድ አለበት። አሊያም ደግሞ ተመን ማውጣት አለበት። ነፃ ገበያ የሚባለው ላደገ አገር እንጂ ምጥ ላይ ላለ አገር፣ በቀን አንድ መብላት የማይችል አገር ነፃ ገበያ የሚባል ነገር የለም።
ሰው ውስጥ የነበረው የተለያዩ ጥያቄዎች ያስተነፈሰ ነው ብዬ አስባለሁ።
ጠቅላይ ሚኒስትሩም በዛ ላይ የሰጡት ማብራሪያ በቂ ነው። እንዳውም ከተጠየቁትም ጥያቄዎች ወጣ ብለው ህዝቡም የፓርላማ አባላትም ማወቅ አለበት ብለው ያሰቡትን ሁሉ ነው መልስ የሰጡት።
የሕዝብ ተወካዮች ምክር ቤት አባላቱ ያነሷቸው ጥያቄዎች በተለይም ለወከሏቸው ህዝቦች ህዝቡ የሚፈልገውን ጥያቄ በተገቢውና በትክክለኛ መልኩ ያንጸባረቀ መሆኑና ግልጸኝነትን በተላበሰ መልኩ የቀረበበት ሁኔታ ሀገሪቱ በዲሞክራሲ እየጎለበተች መሆኑን የሚያመላክት እንደሆነም ጭምር ነው አስተያየት ሰጪዎቹ አክለው የተናገሩት።
ይሄ normally በእኛ ሀገር አዲስ ነው። That ማለት አሁን መድረኩን የሚመራ ሰው ነው normally ነገሮችን የሚያገላብጠው ብዙ ጊዜ። አሁን ሰው ደግሞ የራሱን ሀሳብ በትክክል መግለጹ ራሱ ወደ ዴሞክራሲ እየመጣ ነው የሚለውን ነገር ያሳያል።
አንደኛ ነጻነት የተላበሰ ነው ብሎ ለማየት ከምክር ቤቱ ስጀምር ፓርላማው ስብስቡ በራሱ የአንድ አይነት ፓርቲ አይደለም። ከተለያየ ተቃዋሚ ፓርቲ ወይም ተፎካካሪ እንበለው ከዛ ስብስብ መሆኑ በራሱ ጤናማ ዲሞክራሲና አመላካች አሻጋሪ መሆኑ ያሳያል።
በጣም ቆንጆ ነው። ሁሉም በነጻነት ነው የተናገረው። ሁሉም የተሰማውን ነው የተናገረው። በግልጽ ነው ሁሉም የተናገረው። መልስም የተሰጣቸው በግልጽ ነው። ጥሩ ነው። ሁሉም ግልጽ ሆኖ ነው። ዲሞክራሲ ነው። በዚህ በኩል ጥሩ ነው።
ጠቅላይ ሚኒስትሩ በተለያዩ ጉዳዮች ላይ ማብራሪያ የሰጡ ሲሆን በዋነኝነት የመልካም አስተዳደር ችግር ተጠቃሽ ሆኗል። ይህም በሀገሪቱ በተለያዩ ተቋማት የሚስተዋለው ሌብነት ሊቀረፍ እንደሚችልም አንስተዋል። ዋልታ ቴሌቪዥን ያነጋገራቸው የመዲናዋ ነዋሪዎችም ወርዶ ወደታች መሰራት እንዳለበትና ይህ ችግር ሊቀረፍ እንደሚገባም በትኩረት አብራርተዋል።
እዛ ቦታ ብቻ ሳይሆን ወጣ ስንልም ያንን ተግባራዊ ማድረግ እሱ ነው ትንሽ የሚጨንቀው። እዛ ቦታ ብቻ ሳይሆን ወጣ ብለን ስንወጣም አንድ ሆነን ያንን ነገር ያንን የጠየቅነውን ድንቅ ጥያቄ አንድ ሆነን መፈጸም አለብን ብዬ ነው የማምነው።
ከታች ያለው አመራር ከፍተኛ፣ ዝቅተኛ፣ መካከለኛ ያለው አመራር ይሄን ተቀብሎ መፈጸም አለበት ማለት ነው። ማለት ህዝቡ ያለው ታች ነው። ጠቅላይ ቤተ መንግስት አይደለም ህዝቡ ያለው ከታች ነው ያለው።
ፓርላማ ውስጥም የሴቶች ብዙ ሴቶች አሉ። ከዛም ውጪ የኢትዮጵያ ሴቶች ፌዴሬሽን የመሳሰሉ የተለያዩ እንትን አደረጃጀቶች አሉ። ያንን ተጠቅሞ እንትን ማለት ሁለተኛ ደግሞ ሴቶች ራሳቸው ደግሞ ተነሳሽነት እንትን ሊኖራቸው ይገባል። ምክንያቱም እዛ ቦታ ላይ የተቀመጡት የፓርላማ ተመራጭ ሴቶች ህዝብ ወክሏቸው ነው እዚያ የተቀመጡት እና የወከላቸውን ህዝብ ድምፅ ሊያሰሙ ነው። በመላ ኢትዮጵያ በአሁኑ ሰዓት ቢያንስ አንድ ቦታ ሰላም ቢኖር ይሄ የኑሮ ውድነት inflation ኑ ያልነካው የህብረተሰብ ክፍል የለም እና እንደዚህ አይነቶችን እንኳን ማንጸባረቅ እንትን ይችሉ ነበረ ሴቶች።